አቦል ዜና ሐምሌ 6 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ሰሞኑን የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ ተደረገ። ኮሚሽነሩ በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ። ነፃ የትራንስፖርት አገልግሎት በአዲስ አበባ ሊጀመር ነው። ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ ግለሰቦች ተያዙ። የ105 ዓመቷ አዛውንት በ100 ሜትር ሩጫ አዲስ ክብረ ወሰን አስመዘገቡ። ሰሞኑን የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ ተደረገ። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ያወጣውን የ20/80 እና የ40/60 የጋራ መኖሪያ ቤቶችን ዕጣ ውድቅ አድርጓል። የአዲስ አበባ ከተማ አስተዳደር ለ25491 ተመዝጋቢዎች ያወጣው የ20/80 እና የ40/60 ዕጣ የወጣበት system ላይ የተአማኒነት ጉድለት እንደነበር በመረጋገጡ ነው የወጣውን ዕጣ ውድቅ ያደረገው። ከጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ጋር በተያያዘ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራውን የጀመረው የከተማ አስተዳደሩ በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data መሃል ልዩነት መገኘታቸውን መግለጹ ይታወሳል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ ከደቂቃዎች በፊት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። የቤት ዕጣ አወጣጥ መርሃ ግብሩ በድጋሜ ከቀናት በኋላ እንደሚወጣም ይጠበቃል። ኮሚሽነሩ በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ። የአደጋ ስጋትና አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ውለዋል። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በአዋሳ፣ በእንጅባራና በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ ማብራራታቸው ተዘግቧል። ነፃ የትራንስፖርት አገልግሎት በአዲስ አበባ ሊጀመር ነው። የትራንስፖርትና ሎጂስቲክስ ሚኒስቴር በዛሬው ዕለት የኤሌክትሪክ ተሽከርካሪዎችን በኢትዮጵያ የማስተዋወቂያ መድረክ ያከናወነ ሲሆን መድረኩም በኢትዮጵያ በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ ገበያው ለማስገባት ከሚደረጉ ጥረቶች ውስጥ አንዱ እርምጃ መሆኑ ተነግሯል። በመድረኩም የትራንስፖርት ሚኒስትሯ ዳግማዊት ሞገስ እንደተናገሩት በቀጣዮቹ 10 ዓመታት በኢትዮጵያ 4800 የኤሌክትሪክ አውቶቡሶችን እንዲሁም 148,000 የኤሌክትሪክ አውቶሞቢሎችን ለማስገባት ታቅዷል። ኢትዮጵያ ለነዳጅ በዓመት የምታወጣውን 4 ቢሊዮን ዶላር ወጪን ለማዳን የኤሌክትሪክ ተሽከርካሪዎች ትልቅ ሚና እንደሚኖራቸውም አብራርተዋል። የኤሌክትሪክ ተሽከርካሪዎች ለአካባቢ ጥበቃና አረንጓዴ ኢኮኖሚን ከመገንባት አንጻር ትልቅ አስተዋጽኦ እንደሚኖራቸው የግሪንቴክ ኢትዮጵያ ዋና ስራ አስፈጻሚ ሲትራ አሊ ተናግረዋል። በቀጣይም ተቋሙ አውቶሞቢሎች፣ ሚኒባስና ሚኒባሶች፣ አምቡላንሶች፣ ባለሶስት እግር ተሽከርካሪዎችና ሌሎች የተሽከርካሪዎች አይነቶችን ለማምረት እቅድ እንዳላቸው አስታውቀዋል። በቀጣይም አንድ ወር የኤሌክትሪክ ተሽከርካሪዎችን ለማስተዋወቅ 60 በሆኑ ተሽከርካሪዎች በአዲስ አበባ ከጠዋቱ 1 ሰዓት እስከ ምሽት 1 ሰዓት እሁድና የበዓል ቀናትን ጨምሮ ነፃ የትራንስፖርት አገልግሎት እንደሚሰጥ መገለጹም ተሰምቷል። ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ ግለሰቦች ተያዙ። በጋምቤላ ከተማ ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ 6 ግለሰቦች በቁጥጥር ስር መዋላቸውን የክልሉ ንግድና ኢንዱስትሪ ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ኦኬሎ ኦቦንግ እንደገለጹት በጋምቤላ ከተማና ሌሎች የክልሉ አካባቢዎች እየተስፋፋ ያለው ህገወጥ የነዳጅ ዝውውርና ስወራ በተጠቃሚዎች ላይ ጫና እየፈጠረ መጥቷል። በመሆኑም ህገወጥ የነዳጅ ዝውውር ስወራና ወንጀልን ለመግታት 22 አባላት ያሉት ግብረ ኃይል ተቋቁሞ ወደ ስራ እንደገባ ገልጸዋል። ግብረ ኃይሉ በትላንትናው ዕለት ብቻ በጋምቤላ ከተማ ባደረገው ድንገተኛ ፍተሻ ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ 6 ግለሰቦችን በቁጥጥር ስር እንዲውሉ ማድረጉን ገልጸዋል። ችግሩ እየተስፋፋ የመጣው የነዳጅ ማደያዎች ከህገወጥ ነዳጅ አዘዋዋሪዎች ጋር በመመሳጠር በምሽት ነዳጅ ቀድተው ስለሚሰጧቸው እንደሆነም ተናግረዋል። በትላንትናው ዕለት የተያዘው ነዳጅ ከየትኞቹ ማደያዎች እንደተቀዳ በማጣራት እርምጃ ለመውሰድ እየተሰራ መሆኑንም አስታውቀዋል።
ከአዲሱ የነዳጅ ስርጭት መመሪያ ጋር ተያይዞ በህገወጥ መንገድ ነዳጅ ለመሰወር የሚሞክሩ ህገወጦች በመበራከታቸው ችግሩን ለመግታት የህዝቡና የጸጥታ አካላት ድጋፍና ትብብር ሊጠናከር እንደሚገባ አቶ ኦኬሎ ገልጸዋል። የ105 ዓመቷ አዛውንት በ100 ሜትር ሩጫ አዲስ ክብረ ወሰን አስመዘገቡ። የ105 ዓመቷ አዛውንት እማማ ራምባይ በ100 ሜትር ሩጫ ሪከርድ መስበራቸው ተገልጿል። ወይዘሮ ራምባይ 105 ዓመታቸው ነው። 100 ሜትርን በ45.4 ሰከንድ በመጨረስ በአዛውንቶች የተያዘውን የህንድ ክብረ ወሰን ሰብረዋል። ይህንን ውድድር የሚያዘጋጀው አካል እንደገለጸው እስካሁን ትልቁ የውድድር ተሳታፊ የ85 ዓመት የዕድሜ ባለጸጋ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።